በኢትዮጵያ ዘመናትን ያስቆጠረና ስር የሰደደ የውጭ ምንዛሬ እጥረት የሀገሪቱን ኢኮኖሚ በእጅጉ ሲፈትነው እንደነበር ይታወሳል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ እንዳሉት ባንኩ የነበረበት ስር የሰደደ ብልሹ አሰራር በፖሊሲ ተቀይሯል። ባንኮች ሕጋዊ ስርዓቱን ተከትሎ የውጭ ምንዛሬ ለሚፈልጉ አካላት መስጠት እንዳለባቸው ጠቅሰው፣ ሆኖም አንዳንዶች ጤናማ ያልሆነ አሰራር ሲከተሉ ይስተዋላል ብለዋል።
ባንኮች የውጭ ምንዛሬ ለሚፈልጉ ሰዎች የውጭ ምንዛሬ መስጠት መቻል አለባቸው። በዚህ ረገድ አንዳንድ ባንኮች ላይ የምናየው ጤነኛ ያልሆነ አሰራር አለ። እነዚህ ነገሮች መስተካከል መቻል አለባቸው። የብሔራዊ ባንክ ከዚህ በፊት የነበረው የውጭ ምንዛሬ አስተዳደር በጣም የቆየ፣ ስር የሰደደ፣ ብዙ ሌብነት ያለበት፣ ብዙ ማጭበርበር ያለበት እንደሆነ በውል እናውቃለን። ይህ አሰራር መሰረታዊ በሆነ መልኩ በፖሊሲ ተቀይሯል። ስለዚህ የድሮውን አሰራር ለመቀጠል የሚፈልጉ የባንክ ኃላፊዎች ካሉ እነሱ ከነዚህ ጥሩ ካልሆነ ድርጊታቸው ሊታረሙ ይገባል። ብሔራዊ ባንክም የሚገባውን ቁጥጥር ስራ ሰርቶ ያስተካክላል።
የሐዋላ ኩባንያዎች በህጋዊ መንገድ የውጭ ምንዛሬ ግብይት መሳተፍ የሚችሉበት እድል መፈጠሩን የገለጹት የባንኩ ገዢ፣ በመሆኑም ህጋዊ ያልሆነውን አሰራር መከተል የሚያስፈልግበት ምክንያት እንደሌለም ገልጸዋል። ነገር ግን መንግስት ይህንን ሁሉ ምቹ እድል ፈጥሮ አሁንም ህገ ወጡን መንገድ በመከተል ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ ብሔራዊ ባንክ እርምጃ ለመውሰድ ይገደዳል ብለዋል።
ሰዎች በህገ ወጥ መልኩ የውጭ ምንዛሬ ንግድ ውስጥ ለመሳተፍ የሚያበቃቸው ምክንያት ፈጽሞ የለም። አሜሪካ ያለ የሐዋላ ኩባንያ ከሆነ እዛ ያሉት ሰዎች የሚያገኙት ኮሚሽን ነው። ከባንኮቹ ጋር ቀጥታ በመስራት ኮሚሽናቸውን እየሰበሰቡ በህጋዊ መልክ መስራት ይችላሉ። ይሄን አመቻችተናል። እዚህ ሀገር ያሉት በውጭ ምንዛሬ ስራ የሚሰማሩ ሰዎች ካሉ ደግሞ ፍቃድ አውጥታችሁ የውጭ ምንዛሬ ቢሮ ከፍታችሁ በህጋዊ መልኩ ስሩ ብለናል። ይሄ ብቻ አይደለም። Remittance የሚልኩ ሰዎች ከ parallel market፣ ከትይዩ ገበያ ከሚያገኙት ጥቅም የተሻለ የኢንቨስትመንት product ከባንክ system ጋር ስትሰሩ ማግኘት ትችላላችሁ ብለን የባንክ system ኡን አደራጅተን በባንክ system ውስጥ የብድር product አመቻችተን በቴክኖሎጂ ታግዞ ከነሱ ጋር ስሩ ብለናል። ይህን ሁሉ ነገር አልፈልግም ብሎ በህገ ወጥ መልኩ ይህን የተጀመረውን ሪፎርም ለማደናቀፍ የሚፈልግ ሰው ላይ ግን ብሔራዊ ባንክ እርምጃ ይወስዳል፣ መንግስት እርምጃ ይወስዳል።
ከሪፎርሙ በፊት በመደበኛውና በትይዩ ገበያው መካከል የነበረው የውጭ ምንዛሬ ዋጋ ልዩነት ከ97% በላይ እንደነበር ያስታወሱት የባንኩ ገዢ፣ አሁን ላይ ከ10% በታች ወርዷል ነው ያሉት። ባንኮችም የውጭ ምንዛሬ ግብይቱን በህጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው አሳስበዋል። ባንኮች በህጋዊ ስርዓት ማስተናገድ ከቻሉና የውጭ ምንዛሬ ቢሮዎች ክፍት ከሆኑ ሰዎች ወደ ጥቁር ገበያ የሚሄዱበት ምክንያት እንደማይኖርም ተናግረዋል።
ሰዎች ወደ ሌላው ገበያ፣ ወደ ትይዩ ገበያ ለምን ይሄዳሉ? የሚሄዱበት አንደኛው ምክንያት ከባንክ system ኡ የውጭ ምንዛሬ የማይሰጣቸው ከሆነ ወደዛ ይሄዳሉ። ስለዚህ እሱን incentive ማጥፋት መቻል አለብን። ለዚህ ደግሞ ባንኮች ቁልፍ ሚና መጫወት መቻል አለባቸው። አንደኛው የምናስተካክልበት መንገድ እሱ ነው። ሁለተኛው የምናስተካክልበት መንገድ ለሁሉም የውጭ ምንዛሬ ፍላጎት ባንኮች ላይ መሄድ ግድ አይልም። የውጭ ምንዛሬ ቢሮዎች ተከፍተዋል። ይሄ small value transaction የምንላቸውን በተመለከተ የውጭ ምንዛሬ ቢሮ ሄዶ ሊስተናገዱ ይችላሉ። ይህም በማድረግ በአጠቃላይ በሁለቱ ገበያዎች ላይ ያለውን ልዩነት የማጥበብ ስራ ውስጥ እንሰራለን ማለት ነው።